ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምሯል። ዛሬ እንግዲህ ወጣት የሆነ ኢትዮጵያዊ በጣም ብዙ ስራ እየሰራ ያለ እንግዳ ከኔ ጋር አለ። ስለሱ እንግዲህ አጭር ማስታወቂያ ሰጥቼ ሌላውን ከእሱ ጋር በሰፊው እንጨዋወታለን ማለት ነው። የ29 ዓመት ወጣት ነው። በዚህ በአሜሪካን ሀገር መኖር ከጀመረ 12 ያህል ዓመት ሆኖታል። በዚህ ጊዜ ውስጥና በዚህ እድሜው ውስጥ ሶስት bachelor's degree፣ አንድ master's degree እና አንድ PhD ይዘዋል። እንግዲህ የመጣው ደግሞ ከወሎ ደሴ ነው። ከዚህም በተጨማሪ ደግሞ ትልቅ company ዎች ውስጥ እንደ LinkedIn፣ በተጨማሪም Microsoft India በ research ላይ ያለ፣ ከዚያም በኋላ ደግሞ የራሱን የቴክኖሎጂ company አቋቁሞ ነበረ። አሁን ደግሞ በዚህ በአሜሪካን ሀገር ከመሪ ከሆኑት የፖለቲካ ፓርቲዎች በአንዱ በ Republican National Committee ውስጥ የ chief data officer ሆኖ በመስራት ላይ ይገኛል። እንግዲህ ዶክተር አዛሪያስ ረዳ ከኔ ጋር በመካከላችን ነው ያለው። ከእሱ ጋር እንግዲህ አንዳንድ የህይወቱን ልምድ ያጫውተናል። ስለ ቴክኖሎጂም አንዳንድ ነገሮች እናወራለን። አዛሪያስ፣ እንግዲህ በጥሪን አክብረህ ስለመጣህ እጅግ በጣም አድርጌ በተመልካቾች ስም አመሰግናለሁ።
ስለጠራኸኝ አመሰግናለሁ ሰለሞን።
እስቲ እንግዲህ እንጨዋወት። ኢትዮጵያዊ ነህ። እንግዲህ እትብትህ የተቀበረው እንግዲህ ያው ኢትዮጵያ ነው። ስለዚህ ከኢትዮጵያው ጉዞህ ብንጀምር ጥሩ ነው ብዬ ስለማስብ ስለ ውልደትህ፣ ስለ እድገትህ እስቲ እና ትምህርት ቤት እንደተማርክ እዛ elementary፣ high school፣ middle school የተማርከውን ትምህርት እስቲ እና ወደዚህ ወደ አሜሪካን ሀገር መቼ እንደመጣ እስቲ አጫውተን።
አዎ፣ ተወልጄ ያደግኩት ደሴ ነው። ሰው ወሎዬ ነኝ እና አብዛኛውን ትምህርቴን የአንደኛ ደረጃና ሁለተኛ ደረጃ ትምህርት የተማርኩት እዛ ነው። ከዛ ዩኒቨርሲቲ ጀምሬ ነበረ ኢትዮጵያ፣ አንድ 2 ዓመት መቀሌ እማር ነበረ እና እንደ አጋጣሚ ሆኖ ቤተሰቦቼ የዛሬ 12 ዓመት አካባቢ DV ሞልተው ነበር የነበረው እና በአጋጣሚ መጣሁኝ ኮሌጅ ተማሪ እያለሁኝ። ከዛ የዛኔ ነው እንግዲህ ወደ አሜሪካ ትምህርት የጀመርኩት።
በጣም ደስ ይላል። እንግዲህ ከቤተሰብ ጋር ነው የመጣኸው ብቻ?
ቤተሰብ መጣ ነው።
በጣም ደስ ይላል። እንግዲህ የት ነው የምትኖረው አሁን እዚህ ሀገር?
አሁን ተመልሼ ወደ አንድ ዓመት አካባቢ ወዚህ ቨርጂኒያ ውስጥ ነው እየኖርኩ ያለሁት። ከዛ በፊት ግን ብዙ ቦታዎች ነበርኩኝ፣ ከካንሳስ፣ ሚሺጋን፣ ቴክሳስ፣ ካሊፎርኒያ፣ አጭር ጊዜ ኢንዲያም ኑሬ ነበረ። አሁን ያው ዞሬ ዞሬ ተመልሼ ቨርጂኒያ አካባቢ ነው ያለሁት።
በጣም ደስ ይላል። እስቲ እንግዲህ ስለ ትምህርትህ አንዳንድ ነገሮች እንጫወት። መቼም እንግዲህ እንዳልኩት ቅድም የ29 ዓመት ወጣት ነህ። በዚህ ውስጥ ከትምህርት አንጻር እንኳን ብቻ ብናየው ብዙ ነገሮችን አከናውነሃል እና ምንድን ነው ሶስቱ የመጀመሪያ ዲግሪዎች በምንድን ነው የጨረስካቸው?
ሶስት የመጀመሪያ ዲግሪ የጨረስኩት በመጀመሪያ computer science እና mathematics፣ ከዛ ደግሞ business administration ነው የጨመርኩት። ያ የሆነበት ዋና ምክንያት የሚጀምረው ከትንሽ ወደኋላ ላይ ነው። ትምህርት ቤት የገባሁት ህፃን ሆኜ ነበረ። አንድ ጎረቤት ነበረችን፣ አስተማሪ ነበረች እና በቃ ገና ህፃን ትንሽ ሆኜ ያለሁኝ እሷ ትምህርት ቤት ስትመላለስ ስለነበረ ያው ካልሄድኩኝ ብዬ ነበረ እና በቃ ይዤው እሄዳለሁኝ እኔ ብላኝ ይዛ መሄድ ጀመረች። So ወደ 16 ዓመት የነበረ 12ኛ ክፍል ጨርሼ ኮሌጅ ስገባ ማለት ነው። እና እዚህ መጥቼ ኢትዮጵያ የነበረው አንድ 2 ዓመት ደግሞ የወሰድኩት ኮርሶች ስለነበሩ ትንሽ extra hour ኦች ነበሩኝ ማለት ነው።
ጊዜ ሰጥቶሃል።
ጊዜ ሰጥቶኝ ነበረ እና ያን ስመለከት ያው እኔ interest የነበረኝ በ computer science ነበረ ማጥናት ፈልጌ የነበረው በፊትም ጀምሮ። ከእሱ ጋር ተያይዞ ደግሞ ሂሳብ ያው አብሮ ተያያዘ ነገር ነው፣ ይረዳዳል ሁለቱ እና እሱን ጀመርኩኝ። ስመለከተው ግን ያው ብዙ ተጨማሪ hour ኦችን መውሰድ ጀመርኩኝ። ያው እዚህ መውሰድ የምትችላቸው ኮርሶች የተወሰኑ ሳይሆኑ አንተ ከቻልክ ተጨማሪ መውሰድ ስለምትችል ማለት ነው። እና ያው ወደፊት ምንድነው ማድረግ የምፈልገው ብዬ ሳስብ ከ entrepreneurship ወይም ከቢዝነስ ጋር የተያያዘ ሆኖ ነበር እና አብሮ የ business administration class ኦች መጨመር ጀመርኩኝ እና by the time ስንጨርስ ሶስት ዲግሪዎችን ለመጨረስ ችያለሁ ማለት ነው።
በጣም ይገርማል። እንግዲህ አንድ ዲግሪ፣ የመጀመሪያ ዲግሪ 4 ዓመት ነው የሚወስደው፣ የትም ሀገር international የሆነ ስታንዳርድ ነው እና ሶስት ዲግሪ የመጀመሪያ ዲግሪዎችን ለመውሰድ ምን ያህል ጊዜ ወሰደብህ? I know ደራርበህ ነው የወሰድከው። ምን ያህል ጊዜ ወሰደብህ?
4 ዓመት ተኩል።
ስለዚህ በ4 ዓመት ተኩል ሶስት ዲግሪ። ይሄ እንግዲህ ምን አይነት እንዴት ነው፣ እንዴት ቻልከው?
አንደኛ ያው ሰዓቶችን ኮርሶችን መጨመር ግድ ይል ነበረ። በየሴሚስተሩ ያው አራት አምስት class መውሰድ ፈንታ 8 9 class ነበር ወስድ የነበረው። ሌላው ደግሞ ያው ትንሽ flexibility በመጠቀም ለምሳሌ አንዳንድ ኮርሶችን ለሂሳብም ወይም ለ computer science የሚጠቅሙ ከሆኑ ሁለቱንም አንድ ላይ በማገናኘት መውሰድ ይቻላል ማለት ነው እዚህ። እና ደግሞ ትንሽ አንድ ሴሚስተር ስትጨምር እግዚአብሔር ጋር ጨርስ።
በጣም ደስ ይላል። እንዴት ነበር ምርቃቱ? እንግዲህ እኔ እንግዲህ አንድ ዲግሪ ያለኝ የመጀመሪያ ዲግሪ እና በአንድ ጋውን ነው ሄደ ስነ ስርዓቱ እና ሶስት ዲግሪ ሲሆን እንዴት ነበር? እንዴት ነበር?
በጣም ደስ ደስ ይል ነበረ። እንደ አጋጣሚ ሆኖ ቤተሰቦች በሙሉ መጥተው ነበረ። የተማርኩት የመጀመሪያ ዲግሪን Sterling College የሚባል ካንሳስ ክፍለ ሀገር ያለ ትምህርት ቤት ነበረ እና ያው ብዙ አበሻም የለም። እዛ ሄድኩት የነበረው አንድ አጎቴ ረጅም ጊዜ በፊት እዛ ተምሮ ነበረ። ግን ከዛ ወዲህ ብዙም አበሻ የለም ካንሳስ። እና እዛ I think የኔ ምረቃን ጊዜ ይመስለኛል ያን ያህል አበሻ አንድ ላይ ስተርሊንግ የተገኘው እና በጣም ደስ ይል ነበረ። Ceremony አሪፍ ነበረ። ያው ሶስት የተለያየ ጊዜ ነበረ መጠራት የነበረው እና ደስ ይል ነበረ።
በጣም ደስ ይላል። ማለት ከልጅነት ጀምሮ የሳይንስ ፍቅር ነበረ። ከልጅነት ጎበዝ ተማሪ ነበርክ እንዳልከው በልጅነት ነው ትምህርት የጀመርከው። ብዙ ሰው በ18 ዓመቱ ሲሆን high school የሚጨርሰው፣ አንተ በ16 ዓመቱ ነው የጨረስከው እና እንዴት ነበር upbringing በልጅነትህ ከትምህርት ጋር የነበረ ነገር? Technical ነበርክ? የሳይንስ ነገር ምንድን ነበር inspire የሚያደርግ?
Yeah, actually ህፃን እያለሁኝ እንደውም I think ሰነፍ ተማሪው ነበርኩ መሰለኝ አንደኛ፣ ሁለተኛ፣ ሶስተኛ ክፍል እያለሁኝ። ያው ግን ያው እናቴ በጣም ሁልጊዜ ምክር አለ፣ ሁልጊዜ እንዳጠና እነገራለሁኝ እና I remember የተቀየረው ወደ አምስተኛ ስድስተኛ ክፍል ጊዜ ነው just በቃ more focus ማድረግ የጀመርኩት ማለት ነው። እና ደግሞ ተጨማሪ ባረኩት ቁጥር የበለጠ እየሳበኝ መጣ ማለት ነው። እና by time high school በነበረ ጊዜ ያው በጣም ብዙ dedicate time ማድረግ የነበረው ትምህርት ላይ ነበረ። እኔ actually I don't believe ይሄ ጎበዝ ተማሪ ሰነፍ ተማሪ የሚለው ብዙም አያሳምነኝም። ያው I think ብዙ ሰዓት ካረክበት፣ ብዙ ከሰራህ እና ከጣርክ I think የሚሳካ ነገር ይመስለኛል። እና እኔ በዛ ነው ማቅ ማለት ነው። አንደኛ ሁለተኛ ክፍል አንደኛ ሁለተኛ አልወጣም ነበረ የነበረው፣ just ግን later in the years እየተቀየረ መጣ። I think ከስራ ጋር የተያያዘ መሰለኝ።
በጣም ደስ ይላል። ከዛ እንግዲህ ሶስት ዲግሪዎችን ከጨረስክ በኋላ ወዲያውኑ ወደ advanced degree እንደሄድክ ነው የማውቀው እና የማስተርስ ዲግሪህን ጨርሰሃል። በምንድን ነው የጨረስከው? ወዲያው ነው ወይ ወደዛ የገባህ?
መጀመሪያ actually ስራ ጀመርኩኝ። ግማሹ ምክንያት 4 ዓመት ተኩል ስለፈጀብኝ የጨረስኩት ግማሽ ዓመት ላይ ነበረ እና ያንን የቀረውን 6 ወር ወደ ዲሲ አካባቢ ተመልሼ መጥቼ አንድ የ political software company፣ ፖለቲካ ውስጥ ያለ ሶፍትዌሮችን የሚሰራ company ጋር መስራት ጀመርኩኝ እና ጥሩ ነበረ። ለአጭር ጊዜም ቢሆን የስራ world ምን ይመስላል የሚለውን እንዳይረዳኝ፣ በዛ ላይ ደግሞ ያው በሶስት የተለያየ መልኩ መቀጠል እችል ነበር፣ በሂሳብ፣ በ computer science ወይም በቢዝነስ። ምንድነው ማድረግ ከዚህ ቀጥሎ የሚለውን ለመወሰንም ትንሽ ስራ ላይ መዋሉ ጥሩ ነበር እና በ software developer ነት ነበር ስራ የነበረው እዚህ company ውስጥ። More focus እንዳደረግ ወደ software development encourage አደረገኝ ማለት ነው። So በዛ የተነሳ የተለያዩ school ኦች apply አድርጌ ወደ ማስተርሴን ስቀጥል በ computer science engineering ላይ focus ማድረግ ጀመርኩኝ።
ስለዚህ ማስተርስ የነበረው በ computer engineering?
Computer science ነበር የነበረው።
በጣም ደስ ይላል። ከዛ በኋላ እንግዲህ ደግሞ ወደ PhD ው ጉዞህን ቀጥልሃል። ስለዚህ ከማስተርስ በኋላ ወደ ስራው ዓለም ገባህ ወይስ ቀጥታ PhD ህን እና አንድ ትምህርት ቤት ነበር ወይ ደግሞ ማስተርስ?
አንድ ትምህርት ቤት ነበረ። ከዛ በኋላ University of Michigan Ann Arbor ነበር የሚባለው። የዛ ጊዜ ብዙ ትምህርት ቤቶችን እያየሁ ነበር actually ከመግባቴም በፊት ማለት ነው። እና ያው ብዙ consider የምታደርጋቸው ነገሮች አሉ። እንዴት ነው ትምህርት ቤቱ፣ ምን ያህል ጥሩ ትምህርት ቤት ነው ወይ፣ ምን አይነት scholarship አላቸው፣ geographical ምን ይመስላል የሚለውን አይቼ ብዙ ትምህርት ቤቶችን ካየሁ በኋላ ያው ሚሺጋን ጥሩ ሆኖ አገኘሁት። ላጠና ከምፈልገው ነገር ጋር የተያያዙ ትምህርቶችን ይሰጥ ነበረ እና ሁለቱን አንድ ላይ actually በዛው በዛው ነው የቀጠልኩት ማለት ነው። ማስተርሴን እየሰራውኝ ያለ እንደውም already some research ጀምሬ ነበረ። በዛ መልኩ ነው ጊዜውንም እንዲብቃቃ ለማድረግ የሚቻለው። አንዴ ከወጣህ ስትመለስ ደግሞ ብዙ ኮርሶች መውሰድ ስላለብህ እዚህ እንዳውም የተለመደ ነው። አንዴ PhD መስራት ከፈለግ ሁለቱንም አንድ ላይ አያይዞ መስራት።
ስለዚህ ምን ያህል ማስተርስ እና የ PhD ፕሮግራም ምን ያህል ጊዜ ወሰደብህ?
እሱ ወደ 5 ዓመት አካባቢ ፈጀብኝ ሁለቱ።
በጣም ደስ ይላል። ስለዚህ PhD ም የነበረው እንደዚሁ በ computer science ነበር?
Yeah፣ ከዛ በኋላ ያው በቃ ሙሉ በሙሉ focus ያደረኩ የመጣሁት computer science ላይ ነበረ። Operating systems ውስጥ ነበር ሰራ የነበረው።
Dissertation ህን በሱ ላይ
Dissertation በዛ ላይ ነው የሰራሁት።
እንግዲህ PhD በምትሰራ ጊዜ ያው research የሚያስፈልገው አጋጣሚ ገጥሞ ነበርና ወደ ህንድ ሀገር ተጉዘህ Microsoft Research እዛ አድርገህ ነበርና ምንድን ነበረ dissertation ህ ዋናውን input ከዛ እንዳገኘህ ነው የምንረዳው። እና ምንድን ነበር፣ እንዴት ነበር ልምድህ? እንግዲህ ኢንዲያ ምንም እንኳን በቴክኖሎጂ በጣም የላቀች ብትሆንም still developing nations ከሚባሉት ነው እና I don't know እዛ እያለህ ከኢትዮጵያ ጋር የሚያያዝ ነገር relate አደረግከው ወይ? ኢትዮጵያስ እዚህ ያየሁት ነገር ሊሆን ይችላል ወይ? በተለይ በ outsourcing በጣም የተሳካላቸው ናቸው በቴክኖሎጂ outsourcing። እና ምንድን ነበር የ research experience እንዴት ነበር? እንደገና ከኢትዮጵያ ጋር እንዴት አያያዝከው ያንን?
አዎ፣ actually ትንሽ ወደኋላ መለስ ብለን ብናየው ትምህርት ቤት ስገባ የ research ምንድን ነው ማጠናው ብዬ ያሰብኩ ነበረ ጊዜ እርግጠኛ አልነበርኩም ምን ማግኘት እንደምፈልግ። እና ያው እንዳልከው operating systems እዚህ show ላይ ታወራ ይሆናል። You have አንድ ኮምፒውተር ስታስብ፣ የኮምፒውተርን stack ስታስብ hardware አለ፣ ያው የምንጠቀመው ነገር። ከዛ መሀል ላይ ያለው operating systems አለ። ከዛ ደግሞ application ኖች አሉ። Microsoft Office ምናምን የሚጻፉት operating systems ላይ ነው። እና ያንን ያጠናውኝ እያለ በነበረ ጊዜ፣ የተለያዩ modules መጽሐፍ ምናምን ያጠናው በነበረ ጊዜ፣ ምንድን ነው something እኔን interest የሚያደርገኝ ነገር ብዬ ሳስብ እንደ አጋጣሚ I end up going to conference፣ ዶሃ ኳታር ያለ ኮንፈረንስ ማለት ነው። እና focus ያደረገ የነበረው ያ ኮንፈረንስ ምንድን ነው? Computer science እና በተያያዥነት ያሉ ጥናቶች እንዴት ከ developing countries ጋር ይገናኛሉ የሚለውን ነበረ። በተለይ ደግሞ አንዳንድ ነገሮች ስትመለከት ለምሳሌ የኢንተርኔት ችግር መኖር፣ የ power የኃይል እጥረት መኖር፣ intermittent infrastructure ኡ ጥሩ አለመሆን የተለያየ እዚህ ሀገር የሚሰሩ ኮምፒውተሮችና computer system ኦችን ጥሩ function እንዳያደርጉ ያደርጋቸዋል እዛ በነበረው ጊዜ። እና በራሱ የሆነ ጥናት የሚያስፈልገው area ነው ይሄ ማለት ነው። እንዴት ነው systems በ developing regions፣ በ developing countries ባለ ሁኔታ ውስጥ ሊሰሩ የሚችሉት ማለት ነው። እና ይሄንን አስመልክቶ በራሱ ትልቅ area እንዳለ አላወቅኩም ነበረ።
ክፍተት ነበረ።
ነበረ። እና ሳስበው ያ በቃ perfect ነበረ። Something በጣም interest የነበርኩበት ነው። የኔ background ስትመለከተው ነው ኢትዮጵያዊ ነኝ። I know ያሉትን አንዳንድ ችግሮች፣ በዛ ላይ ደግሞ my area of expertise እነዚህ operating systems እና ሁለቱ እንዴት ነው የሚገናኘው የሚለውን ማጥናት ጀመርኩኝ ማለት ነው።
ያለውን ችግር።
እና በዛ የተለያዩ paper ኦችን፣ የተለያዩ research ኦችን፣ ብዙ ጊዜ የ research experience የነበረው ምንድን ነው? ለምሳሌ አንድ ሰው if they want to access the internet እና if they were going to use application መጠቀም ቢፈልጉ but ኢትዮጵያ ውስጥ ነው ወይም ኬንያ ውስጥ ነው ወይም የሆነ ቦታ ሆነው where internet connection ኑ ጥሩ ያልሆነበት ቢኖር እንዴት ነው ልናፋጥነው የምንችለው፣ እንዴት ነው ጥሩ experience ኖራቸው የሚችለው የሚለውን እየሰራው እያለ ከ Microsoft Research ጋር collaborate ማድረግ ጀመርን ማለት ነው። ማይክሮሶፍት ያው ትልቅ company ነው እና ዋና market ኣቸው ካለባቸው ቦታዎች አንዱ developing countries ናቸው። Emerging markets ይሏቸዋል። ኤዥያ፣ አፍሪካ፣ Latin America ትልቅ focus ያለበት አካባቢ ነው ለነሱ ማለት ነው። እና በዚህ የተነሳ የራሳቸው አንድ lab ከፍተዋል ባንግሎር ላይ ያለ ይህን የሚያጠና። So you start from ያላቸውን system ኦች ይጀምሩና ምን አይነት ነገሮችን መስራት አለብን፣ ምን አይነት ነገሮችን ልናቀርብ እንችላለን የሚለው የሚያስቡበት ነገር ስለነበረ ጥሩ ጣምራ ፈጠረ ማለት ነው በሁለታችን መካከል። በዛ ምክንያት ነበረ ወደ ባንግሎር የሄድኩት የነበረው። ግን experience ኡ ግን ከዚህም የሰፋ ነበረ። ከ research ጋር የተያዘ ብቻ ሳይሆን እንዳልከው ስለ ብዙ ከኢትዮጵያ ነገሮች ጋር የሚገናኝ ሆኖ እያየሁት ነው የነበረው። ምን አይነት ቴክኖሎጂ በምን መልኩ እንጠቀሙ እንዳሉ፣ ምን ያህል ከኢኮኖሚም ሆነ ከማህበራዊ ሁኔታቸውን እያሻሻለው እንዳለ በጣም በሚያስገርም ሁኔታ እንዴት apply ሊደረግ እንደሚችል interesting በሆነ ሁኔታ ለማየት ችዬ ነበር ማለት ነው እዛ ያለው እና ጥሩ experience ነበረ።
በጣም በጣም ደስ ይላል። ስለዚህ እንግዲህ dissertation ለ PhD የሰራቸው ወረቀቶች peer reviewed የሆኑ የ research paper ኦች አሉ አይደለም? እና እነሱ public ላይ available ናቸው።
Yeah፣ እነሱ website ላይ ምናምን ብትመለከታቸው።
እንግዲህ አንዳንዶቹን እንግዲህ research paper ማንበብ ለሚፈልጉ ሰዎች available እናደርጋቸዋለን።
Yeah, definitely.
እንግዲህ ወይ screen ኑ ላይ የዶክተር አዛሪያስን የ PhD research paper ኦች post እናደርግላቸዋለን። ይሄ ደግሞ አንዳንድ የሚረዳው ምንድን ነው፣ ያው አንዳንድ ጊዜ ሰዎች ያለ ልፋታቸውና ያለ ጥረታቸው ነው አንዳንዴ status ወይም ደግሞ የራሳቸው title እየሰጡ ዶክተር ነኝ ምናምን የሚሉ ሰዎች አሉና ያ ነገር እኔ ጋር ሲመጣ ሁሉ ነገር አጣርቼ ትክክለኛ ነገሩን አድርጌ ነው። እና አዛሪያስ ዶክተር ነው። PhD ውን ከ University of Michigan የጨረሰው። Peer reviewed የሆኑ article ኦች እና research ኦች ለማንኛውም ሰው access ማድረግ በሚቻልበት መንገድ በኢንተርኔት ላይ ያሉ እነሱን link ኦች እንግዲህ ለእናንተ available እናደርጋለን። እስቲ ስለ personal life ደግሞ እንጫወትና ወደ ስራ መጀመሪያ ንግባ። እንግዲህ ከዛ በኋላ ከ PhD በኋላ እንግዲህ ሙሉ ትኩረትን ረዥም ጊዜ ለትምህርት አባክነሃል። ከዛ ወደ ስራው እንግዲህ የመግባቱ ነገር ነው ያለው እና ምንድን ነበር የመጀመሪያ ስራ? ስለ LinkedIn አንዳንዶች የሰማሁት ነገር አለና LinkedIn እንግዲህ በጣም የምወደው company ነው። ሁላችንም እዛ LinkedIn social media ነው፣ professional የሆነ profile ኣችንን post የምናደርግበት social media ነው እና ምንድን ነበር እዛ role ህ እና ምን ያህል ሰራህ?
Yeah, so PhD ን እየጨረስኩኝ እያለ ከዛ በኋላ ቀጥሎ የምጠይቀው ጥያቄ ምንድን ነው? Okay፣ አሁን እንግዲህ 10 ምናምን ዓመት ወደ 20 ምናምን ስደምሮ ወደ 20 ዓመት አካባቢ ለሚሆን ጊዜ ትምህርት ላይ ነበርክ። ከዛ ምንድን ነው ከዚህ በኋላ ማድረገው የሚለው ጥያቄ ያው አስፈላጊ ነገር ነው። እና ያን ለማድረግ ለመወሰን እንዲያበቃኝ ለማለት ሶስት ነገሮችን አንድ ዓመት ወሰድኩኝና ሶስት ነገሮችን ሰራሁኝ። የመጀመሪያው ፓርቲ ነው። Part of ይሄ ኢንዲያ የሄድኩት travel ም ከዛ ጋር የተያያዘ ነበረ። ያ area ምንድነው? በአብዛኛው academic research የሚለው ማለት ነው። Company ዎች የሆኑና ግን product development ሳይሆን ወይም ወዲያው የሚሸጡ ነገሮች መስራት ሳይሆን long term research መስራት፣ እሱ አንድ PhD ተማሪዎች የሚሄዱበት አንድ area ነው። ትልልቅ company ዎች አሏቸው፣ እነ IBM፣ እነ ማይክሮሶፍትም፣ እነ ኖኪያ፣ የተለያየ እነ ጉግል የተለያየ ቦታ research center አላቸው እና ያንን ለማየት ፈለግኩኝ። እሱ አንድ ነበረ። ሁለተኛው ደግሞ የ Silicon Valley ወይም ኢንዱስትሪ የሚባለው፣ እሱ ደግሞ ሌላኛው አማራጭ መንገድ ነው። ይኸው ምንድን ነው? ቀጥታ ወደ product ን build ማድረግ፣ የሚሸጡ የሚለወጡ ነገሮችን መስራት ማለት ነው። እሱን ለማየት እንዲያመቸኝ በማለት ከ LinkedIn እንደ አጋጣሚ የ research fellowship አገኘሁኝ እና ካሊፎርኒያ move አደረኩኝ ማለት ነው። እና እዛ ስራ የነበረው እንደ search infrastructure የሚባል group አለ። አንተ ለምሳሌ LinkedIn ውስጥ ገብተህ፣ ያው LinkedIn ወደ 200 ምናምን ሚሊዮን ተጠቃሚዎች አሉት። ዋና ስራው ደግሞ ሰዎችን እርስ በርስ ማገናኘት ነው። በ professional ወይም በስራ በተያያዘ መልኩ ያለ ኔትወርክ መፍጠር ነው። እና ስራ የነበረው ምንድን ነው? ሰው አንድ ሰውን search በሚያደርግበት ጊዜ recommendation ወይም ትልቅ data መጠቀም፣ አንተ ለምሳሌ እኔ አንተ ሰለሞን የሚለውን ስም እየፈለግኩኝ ከሆነ ያለው ሌላ EBS የሚሰሩ ሰዎች እዛ አካባቢ ያሉ ማን ናቸው የሚለውን connect አድርገው ከስር recommend ማድረግ ማለት ነው።
ራሱ soft logic ኡን ከኋላ ጽፎ query ውን አንድ ላይ ጽፎ ማለት ነው።
እና በ location ሊሆን ይችላል፣ በ connection ሊሆን ይችላል።
በ location ም ሊሆን ይችላል።
እና አንድ metaphor የሚባል system ነበር build ያደረኩት። እሱም publish ተደርጓል።
እሱም publish ተደርጓል። እሱንም available እናደርጋለን።
እና
Practical የሆነ ነገር ወረቀት ነበር ግን ያው
Deploy ሆነ እና አሁን LinkedIn ብትሄድ LinkedIn.com ሄደህ search ብታደረግ ታች ጋር box ይኖራል የ recommendation ማለት ነው። እና እሱ ነው የሰራሁት የነበረው።
ያ የአንተ piece ነው።
የኔ piece ነው።
በጣም I know ያን functionality አውቀዋለሁ። ስለዚህ በጣም ደስ የሚል feature ነው።
Related search ይባላል። ከዛ ሶስተኛው PhD ሰዎች የሚሄዱበት ደግሞ ማስተማር ነው። እሱንም ትንሽ experience ለማግኘት ስለፈለግኩኝ አዲስ አበባ ዩኒቨርሲቲ ሄጄ አስተምሬያለሁ።
ያው ልጠይቅህ ነበረ። Yeah።
እናወራለን። እና እሱን ነው እንግዲህ ሶስቱን አካሄድኩኝና ከዛ ነው ለውሳኔ የደረስኩት ማለት ነው። ከዚህ ቀጥሎ ለማየት ፈለግኩኝ ሁሉንም ያ ምንድን ነው የሚለውን ማለት ነው።
ሁሉንም cover አድርገሃል እንዳልከው። ስለዚህ ታዲያ የትኛው ላይ ወደቅክ መጨረሻ ላይ?
So መጀመሪያ እንደጀመርኩኝ ማስተማር ምፈልግ መስሎኝ ነበረ እና in fact apply አደረኩኝ እዚህ ብዙ ዩኒቨርሲቲዎች እንትን ለማድረግ። እና ከአንድ ሁለት ቦታ የ professorship offer ነበረኝ ከኒውዮርክ ዩኒቨርሲቲ እና Dartmouth የሚባል አለ ደግሞ በ computer science ትንሽ ታዋቂ የሆነ። እና almost ተቀብዬ ነበር offer ኣቸውን፣ ላደርገው እያሰብኩ ነበረ። ግን እንደገና ያው በደንብ ማሰብ ጀመርኩኝ ደግሞ ምንድን ነው ከዚህ ቀጥሎ የሚለው። እና in fact ኢንዲያ የነበረኝ ጊዜ ነው influence የነበረው ከሁሉም። ያ ምንድን ነው? ካየኋቸው ነገሮች አንዱ ኢንዲያ ውስጥ በጣም ብዙ startup company ዎች አሉ። Startup company ዎች ታወራ ይሆናል እዚህ show ላይ፣ ቴክኖሎጂን ተመርኩዘው አዲስ ፈጠራ ያላቸው ብዙ company ዎች አሉ። እና ከህንድ አንጻር ስታየው በጣም ብዙ successful የሆኑ company ዎች አሉ። በ communications፣ በ telecommunications ሊሆን ይችላል፣ በ online e-commerce ሊሆን ይችላል፣ መሰል ነገሮች። እና ስታያቸው በጣም የብዙ ሰዎችን ህይወት መቀየር በሚችል መልኩ ማለት ነው። እና ደግሞ እኔ dissertation በሰራው ጊዜ አስብ የነበረው ቴክኖሎጂ እንዴት ነው developing countries ላይ impact ሊኖር የሚችለው የሚል ነበር።
ዋናው እሱ ነበር።
እና discover ያደረኩት ነገር ምንድነው? ከምንም በላይ ልታደርገው የምትችለው ፈረንጆቹ value proposition የሚሉት ነገር አለ። Value ሊፈጥር የሚችል ነገር ቢዝነስ ስትሰራ ነው ልታድግ የምትችለው። እና ብዙ የምትችለው ለምሳሌ በእርዳታ አይደለም፣ ከ research ም በላይ ደግሞ ቢዝነስ ራሱን scale ማድረግ የሚችል ቢዝነስ ማድረግ ነው። እና ያን ያን ስመለከት እና ሳስብበት በቃ ወሰንኩት። ምንድን ነው ያልኩት? ወደ ቢዝነስ አለም ወደ entrepreneurship እገባለሁ ብዬ የፕሮፌሰሮችን እንትኖች ትቼ ወደ ራሴን ቢዝነስ ጀመርኩ ማለት ነው።
Yeah፣ በጣም ይገርማል። እሱም አንደኛው የምጠይቅህ የነበረው ነው። እንግዲህ የሆነ point ላይ በህይወት እንግዲህ entrepreneur ሆነህ የራስን ቢዝነስ የከፈትክበት ሁኔታ ነበር የነበረው እና እስቲ ስለሱ ልምድህ ምን እንደነበር እስቲ አጫውተን።
Yeah, definitely. So አሁን LinkedIn ጊዜ ካሳለፍኩኝ በኋላ አሁን እንዳልኩ LinkedIn ብዙ ለ Professional ኦች ላይ focus ያደረገ platform ነው። እና ስራ ማግኘት ብትፈልግ ለምሳሌ እዛ ላይ ሄደህ ከሰዎች ጋር connect ታደርጋለህ። ከዛ በኋላ ልጠይቅ ትችላለህ። ይሄን ስመለከት ግን ለተማሪዎች ብዙ አልነበረም፣ ብዙ opportunity ዎች አልነበሩም። እና Meritful የሚባል company ጀመርኩ። Meritful ምንድን ነው? ተማሪዎችን ከ company ዎች ጋር የሚያገናኝ platform ነበረ። እና ለምሳሌ አንተ ለመመረቅ አንድ ዓመት ወይም 2 ዓመት ሲቀር እዛ ላይ ትፈጥራለህ profile። Company ዎችን በዛው መልኩ ደግሞ ተማሪዎችን መቅጠር ሲፈልጉ እዛ ላይ ሄደው መመልከት ይጀምራሉ ማለት ነው። ስለዚህ እንደ LinkedIn ሆኖ ለተማሪዎች የነበረ ሁኔታ
ተማሪዎች ላይ ከኮሌጅ fresh college recruit ላይ focus ያደረገ ነው።
ያ focus ያደረገ ነበረ። Especially ደግሞ በ engineering እና computer science ላይ focus ያደረገ ማለት ነው። ምክንያቱም እዚህ ሀገር ትልቅ እጥረት አለ የ computer science እና አጠቃላይ STEM የሚባለው ማለት ነው፣ science፣ technology፣ engineering እና mathematics ን አስመልክቶ የሰው እጥረት አለ እና company ዎች በየትምህርት ቤቱ እየሄዱ ለመቅጠር ይሞክራሉ ማለት ነው። እና አንተ አንድ company ብትሆን አምስት ትምህርት ቤት፣ 10 ትምህርት ቤት ልትሄድ ትችላለህ፣ ግን 100፣ 200 ትምህርት ቤት አትሄድም። እና የነዛን ሁሉ ትምህርት ቤቶች ተማሪዎችን collect የሚያደርግ platform ነበረ አላማችን የነበረው። እና ይህንን ከአንድ ጓደኛ ጋር ሆነን ሚሺጋን ነበረ ጀምረን የነበረ ነው። ከዛ investor ኦች አገኘን እና went to Austin, Texas የሚባል ክፍለ ሀገር እዚህ ሄደን ነበረ።
IT hub ነው እሱ ነው። ስለዚህ እዛ ነበረ።
እዛ ነበረ።
በጣም ይገርማል። ግን እንግዲህ ወደ ቢዝነሱ የራስህን company ከማቋቋም በፊት ደግሞ ቅድምም ጠቀስ አድርገዋል።
አዎ፣
እንግዲህ ወደ ሀገርህ ተመልሰህ ደግሞ አዲስ አበባ ዩኒቨርሲቲ ውስጥ የትንሽ የትምህርት ሁኔታ አስተምረህ ነበር እና ምን ያህል ቆየህ?
yeah፣ አዎ፣
መቼ ነው የሄድከው? ምንድን ነበር ያስተማርከው? የትኛው ፋክልቲ?
I think 4 ኪሎ ነው የሚሆነው። 4 ኪሎ ነው የሚሆነው የ computer science የነበረበት። አሁን አዲስ ከፍተዋል።
Maybe 5 ኪሎ።
አሁን አዲስ አበባ Institute of Technology AAiT የሚባል ማለት ነው።
Okay, yeah, I think 5 ኪሎ ግቢ ውስጥ መሰለኝ በፊት።
ያ ከመከፈቱ በፊት እየተቋቋመ በነበረ ጊዜ የድህረ ምረቃ ተማሪዎች ነበሩ የነበሩት።
Okay,
እና communicate ሳረግ ከ computer science faculty ው ጋር ያው like ማስተማር እንደምፈልግና በተለይ ደግሞ ያው research ን አስመልክቶ የነበረ ነበረ። እኔ ሀሳብ ምንድነው፣ already even ከዛ በፊትም ኢትዮጵያ ከሰዎች ጋር collaborate ማድረግ ጀምረ ነበር። ያው አንዳንድ system ኦችን ሚሺጋን build እናደረግና software systems ማለት ነው። ግን experiment ለማድረግ ያው ስራው እያልን ያለ ነው developing countries ላይ የሚውል አይነት ነገር ነው ካለን ያው እዚህ test ማድረግ አንችልም። Test ልናደርግ የምንችለው እዛ ሀገር ላይ ነው እና environment ኡ ያለበት እዛ ነው።
ልክ ነው። Environment ኡ ያለበት ቦታ
እና ከብዙ እነዚህ internet cafe owner ኦች ጋር ምናምን ጀምሬ የነበረ communication ማለት ነው። እና I had collaborators there, even paper ላይ ምናምን ኢትዮጵያውያን already መኖር ጀምሮ ነበረ እነዚህ peer reviewed paper ኦች ላይ ማለት ነው። So ስመለከተው there is no reason እኔ እዚህ ሁኜ እዛ research እየሰራሁኝ እዛ ያሉ ተማሪዎች research መስራት የማይችሉበት ምን ምክንያት አልነበረ ማለት ነው። በተለይ computer science ምንም ብዙ capital intensive አይደለም፣ ብር አያስፈልገው። መጀመሪያው ጥሩ internet connectivity ካለ እና ፍላጎቱ ካለ ልትማረው የምትችል ነገር ነው።
Brain ነው የሚፈልግ
ስለዚህ so class የሰጠሁት class ም በቃ was research methods ሆኖ በ computer science for emerging markets አስመልክቶ ምን አይነት research ኦች ልታካሄዱ ትችላላችሁ፣ የሚያስፈልጋችሁ tools ምንድን ናቸው፣ ምን አይነት background ሊያስፈልጋችሁ ይችላል። እና አብዛኛው ያው literature review ማድረግ፣ አንዳንድ ወሳኝ የሆኑ tools እና programming ምናምን ማስተማር እና ይህን አስመልክቶ ተያዘ ነበር። እንደ አጋጣሚ ሆኖ ደግሞ የ graduate schools ወይም የድህረ ምረቃ ተማሪዎች ነበሩ ተማሪዎች የነበሩት ለአንድ ማስተርስ ተማሪዎች።
የአንተ ተማሪዎች። ስለዚህ ማስተርሳቸውን የሚያጠኑት የነበሩትን ውስጥ ታስተምር የነበረው
ስለዚህ already ስለ research እያሰቡ የነበሩ ሰዎች ናቸው። Thesis ኣቸውን ለመስራት እያሰቡ የነበሩ ሰዎች ናቸው። እና ያው ከብዙ ልጆች ጋር relationship ፈጠርን፣ advice ሳደርጋቸው ነበር። Even ከተመለስኩኝም በኋላ ብዙዎቹ በዛ እንደቀጠሉበት ነው የማውቀው። እና ስንት ነው?
መቼ ነበረ?
አንድ 4 ዓመት ነው መሰለኝ።
Okay።
Yeah፣
ስለዚህ ምን ያህል ቆየህ ይሄን ስታስተምር እዛ?
አንድ ሴሚስተር ቆየሁኝ እዛ ወደ 4 ወር ያው ቤተሰቦች አዲስ አበባ ስላሉ ያው እዛ ኖርኩኝ።
ወደ 4 ወር 5 ወር እና የነፃ አገልግሎት ነበር ሰጥተህ የመጣኸው? Yeah፣ እዛ ሆነ።
እዛ በጣም መሰል አሁን ለእኔ ትልቅ ለውጥ የነበረው አሁን እዚህም ላስተምር ነበር አለ ዳርትማውዝ ላስተምር ነበረ።
በጣም ደስ የሚል አገልግሎት ነው ይሄ
ግን ስመለከተው ያው እዚህ እኔ አንድ ሌላ ሰው ነኝ። ብዙ ይሄን ሊያስተምሩ የሚችሉ ሰዎች ኢትዮጵያም አሉ። ግን ሳስበው እነዛ ልጆች ጋር ያለኝ relationship እና በምን ያህል involve እንደሆኑ በ research መልኩ ሳስበው ብዙ ለውጥ yeah ብዙ ለውጥ ነበረው።
እና የምታመጣውን impact ስታስበው
እና
ለውጥ አምጭነቱ ነው።
That's why አሁንም እግዚአብሔር ፈቀደ ጊዜ ደግሞ እንደዚሁ ጊዜ እየወሰድኩኝ ብሄድ ከምፈልጋቸው ነገሮች ዋናው ይሄ ነው።
በጣም ደስ ይላል። እድሜ እንዴት ነው? ችግር አልፈጠረም ነበረ? እንግዲህ 4 ዓመት በፊት ደግሞ ስትል ነበር።
አሁን የተለመደ እኮ ነው ኢትዮጵያ። I mean አሁን እኔ ኮሌጅ ጀምሬ ነበር እዛ አይደል? እና በጣም ወጣቶች ነበሩ። በተለይ like እዛ አንዳንዴ bachelor ም ተመርቀ bachelor ማስተማር ትችላለህ መሰለኝ እና ተመርቀው ጥሩ ውጤት ያመጡ ተማሪዎች መልሰው ያስተምሩ ነበር እና already የተለመደ፣ in fact ከተማሪዎች አብዛኛዎቹ እንደዚህ ትምህርት ቤት ቀርተው አንድ ሁለት ዓመት አስተምረው ከዛ መልሰው የመጡ ናቸው እና ወጣት አስተማሪ ተማሪዎች ነበሩ ማለት ነው።
የጎበዝ ጎበዞቹ የተለመደ ነገር ነበር።
ስለዚህ ጥሩ ነበረ።
Okay፣ በጣም ደስ ይላል። የቅድም አንድ ነገር ጠቀስ አድርገህ ነበረ፣ በተለይ outsourcing ጋር በተያያዘ አሁን ኢትዮጵያ ውስጥ በጣም በጣም አስገራሚ የሆነ ጭንቅላት ያላቸው፣ ኮድ መጻፍ የሚችሉ፣ software develop ማድረግ የሚችሉ ልጆች አሉ።
አዎ፣ አዎ፣
ግን ስራው አለ ወይ ነው ጥያቄ። ስለዚህ I think ለኢትዮጵያ ላለው situation እንግዲህ infrastructure ወይም ደግሞ ይሄ መሰረተ ልማቱ ከተስተካከለ በኋላም ትንሽ የምናወራው ነገር አለ።
አዎ፣
የቴክኖሎጂ hub ወይም የቴክኖሎጂ city ሊቋቋም እየታሰበ እንደሆነና I think እንቅስቃሴ እንዳለ ነው።
አዎ፣
ግን ያ በእንዲህ እንዳለ አሁንም connectivity ካለ፣ ጥሩ የኢንተርኔት connection ካለ ስራው ከዚህ መሄድ ይችላል።
ልክ ነው።
ችሎታው አለ፣ እውቀቱ አለ። ግን የሚጻፍ ሶፍትዌር ከሌለ ኢትዮጵያ ውስጥ ምን ያህል e-commerce market አለ? ምን ያህል service ኦች በ app ዙሪያ አሉ? የሉም። እዛ ያለው ቢዝነስ ያንን እየለመዱ አሉ።
አዎ፣
Ultimately ፍላጎታችን እዛም ያሉት ቢዝነሶች እዛ ውስጥ እንዲገቡ ነው።
ልክ ነው። አዎ፣
Everything commercialized, digitized እንዲሆን ነው። ግን ያ እስከሚሆን ደግሞ okay የተማሩት ያ ጭንቅላት ምን ይሁን፣ ምን ይሰራበት? ስለዚህ outsourcing would be best model ብዬ አስባለሁ። ስራዎች ከዚህ እና በሱም አንዳንድ እንቅስቃሴዎች አሉ ወይ?
ልክ ነው።
አንተስ የምታስባቸው ነገሮች አሉ ወይ? Connection ኑም ስለሚኖርህ እና ከዚህ አንጻር ምን ታስባለህ? እንግዲህ ወደፊትስ ቅድም ከትምህርትም አንጻር ሄደህ እንደገና ሌሎች አንዳንድ አገልግሎቶች መስጠት እንደምታስብ ነግረኛል።
አዎ፣ አዎ፣
ሁለቱን አንድ ላይ አድርገህ እስኪ ምን እይታህን ንገረኝ እስኪ።
አዎ። I think ብዙ መማር የምንችላለን። ኢንዲያን ጠቅሰህ ነበረ ቅድም፣ ቻይናን ጠቅሰህ ነበረ ቅድም ማለት ነው። ኢንዲያ የራሳቸውን ቢዝነስ መጀመር ከመጀመራቸው 10 15 ዓመት አስቀድመው outsource ነበር ሲያደርጉ የነበረው የራሱ market ከመጀመሩ በፊት ማለት ነው። ቻይናም እንደዚሁ ነው። ምክንያቱም አንደኛ የራስን market ስትፈጠር ከኢኮኖሚ ጋር የተያያዘ የመግዛት አቅም አስፈላጊ ስለሆነ እሱ እስኪዳብር ድረስ already አንድ advantage አለ። ይሄው ምንድነው? የ labor ከኢትዮጵያና ወይም ከቻይና፣ ኢንዲያና ከ Western world ጋር ሲነጻጸር ርካሽ ነው። የሰው ኃይል ወይም እዚህ ያለው ገንዘብ ብዙ ሊገዛ ይችላል ማለት ነው። በዛ የተነሳ ነው እዚህ ያሉ company ዎች ያን የሚወዱት ማለት ነው። አሁን ግን ምን happen ያደረገ ያለው ነገር ምንድን ነው? የቻይናና የህንድ የኑሮ አቅም በጨመረ ቁጥር እዛ የምትከፍለው ገንዘብና አሜሪካ የምትከፍለው ገንዘብ የተቀራረበ መጣ ማለት ነው። ያ ማለት ምንድን ነው? አሁን እዚህ አሜሪካ ያለው company ዎች ሌላ ቦታ ሌላ አማራጮችን እየፈለጉ ነው ያሉት።
ሌሎች ቦታዎች
የት ነው ልንሄድ የምንችለው? ጥሩ አእምሮ ያላቸው፣ ስራውን በትክክል ሊሰሩ የሚችሉ፣ ልንከፍላቸው የምንችል፣ ጥሩ ነው የሚከፍሉት የዛን ያህል ባይሆንም ማለት ነው። እና I think ስመለከተው አሁን ወደ አፍሪካ move እያደረገ ይመስለኛል ይሄ opportunity ማለት ነው። እንዳልከው የምንፈልገው የራሳችን business develop አድርገን፣ የራሳችን ኢኮኖሚ develop አድርገን የምንፈጥራቸው product ኦች ለእኛም ለሰውም እንዲሆን ነው። ግን already አሁኑ ያለ market opportunity አለ። ይሄ ምንድን ነው? ብዙ software develop ሊደረጉ የሚችሉ፣ outsource ሊደረጉ የሚችሉ ስራዎች አሉ ማለት ነው። ያን ለማድረግ ግን ያው ሁለት የሚያስፈልጉ ነገሮች አሉ። አንደኛው ያው infrastructure ከኢንተርኔት ጀምሮ even ከ power ጀምሮ stable የሆነ infrastructure ያስፈልጋል።
ያስፈልጋል። ስራ ወስደህ ሊቋረጥ አይችልም።
ስራ ወስደን አይችልም። ሌላው ደግሞ ያው የተማረ የሰው ኃይል ነው። ሁለቱ ደግሞ የተያያዙ ነገሮች ናቸው። በተለይ በ computer science ማለት ነው። በመጽሐፍ የምታስተምረው ነገር አለ። Computer science አሁን curriculum አንዳንድ check አደርጋለሁኝ ነው፣ ምንድነው የሚያስተምሩት computer science ኢትዮጵያ ብለህ ስትመለከት C++ ወይም Java programming ልታስተምር ትችላለህ። ያ ግን አሁን ስራው ላይ ስትመለከተው በጣም ተቀይሯል። በየጊዜው የሚወጡ አዳዲስ software package ኦች አሉ። መማር ያለብህ ነገሮች አሉ።
ካንት ካች አፕ።
ያን ለማድረግ የምትችለው ምንድነው? You have to be online፣ ኢንተርኔት ላይ ቁጭ ብለህ መማር ማለት አለብህ። ስለዚህ infrastructure ከሌለ ስራ መስራትን ብቻ ሳይሆን ራሱ ይከብዳል ማለት ነው።
እውቀት ማካበቱም አይኖርም።
ስለዚህ ሁለቱ በጣም የተያያዙ ነገሮች ነው። ሁለቱ ካሉ ግን ከዛ በኋላ ያለው በቃ just connection ኑ መፍጠር ነው። Already ብዙ እዚህ ያሉ የ connection ያላቸው ሰዎች ኢትዮጵያውያን አሉ። Company ዎቹ ራሱ ፈልገው ይመጣሉ ስማቸው በወጣ ቁጥር። አሁን አንድ ሁለት platform ኦች አሉ international የሆኑ። አሁን ለምሳሌ oDesk የሚባል አለ፣ odesk.com። oDesk ማለት የ outsourcing desk እንደማለት ነው።
Okay.
እና ለምሳሌ እዚህ ስራ ያለው ሰው፣ ለምሳሌ ትንሽ የሆነ አንድ ፕሮግራም መጻፍ የሚፈልግ ሰው እዛ website ላይ ይሄድና freelancer ሰዎችን መፈለግ ይጀምራል። አሁን እዛ ላይ ብትመለከት በጣም ብዙ Eastern Europeans፣ Ukrainian፣ Russian ኖች ታገኛለህ፣ Indian ኖች ታገኛለህ፣ ፓኪስታኖች ታገኛለህ። And recently I have been seeing a lot of Nigerians እና ኬንያዎችም ታገኛለህ። እዛ ያሉ software developer ኦች ናቸው።
ለስራ እየተወዳደሩ ማለት ነው።
ስራውን ይወስዳሉ።
ደግሞ ጥሩ ስራ ደግሞ በትናንሽ ነው የምትጀምረው። ጥሩ ስራ ስትሰራ ደግሞ rating ይሰጥሃል ማለት ነው።
ስለዚህ more ስራ ይመጣል።
More ስራ ይመጣልሃል እና ጥሩ rating ያላቸው ብዙ አፍሪካኖች ያየው ነው ከ Egypt ጀምሮ ማለት ነው። እና ያን ስትመለከተው it's very easy። አሁን ሁለቱ ያልኩ ቅድም ቅድመ ሁኔታዎች ከተሟሉ ወደዚህ ውስጥ መግባቱ easy ነው። ጥሩ quality ስራ ከሰራ ማለት ነው። ደግሞ one thing I know about የኢትዮጵያ ተማሪዎች ከማንም በላይ ሊሰሩ የሚችሉ ናቸው።
በጣም ደስ ይላል። እንግዲህ ተመልካቾቻችን የ outsourcing እያልን ተጫውተናል። ነገሩን የበለጠ ግልጽ ማድረግ outsourcing ማለት ምንድን ነው? ስራ እንዲሰራለት የሚፈልግ ድርጅት፣ ተቋም ስራውን ከሱ ከራሱ ከ company ውጭ፣ ከራሱ ተቋም ውጭ ለሌላ ሰው ያን ስራ አሳልፎ ሲሰጥ ነው outsourcing ማለት። በተለይ በቴክኖሎጂ ላይ በብዛት የምንጠቀመው አነጋገር ነው። እንግዲህ አማርኛ ምን እንደምንለው አላውቅም፣ ግን ስራን ወደ ውጭ መላክ ወይም ከሀገር ውጭ ሊሆን ይችላል፣ ከከተማ ውጭ ሊሆን ይችላል፣ ወይም contractor ማምጣት ሊሆን ይችላል። ብቻ outsourcing ማለት ስራን ለሌላ ሰው መስጠት ነው። ያንን ነው እያወራን ያለ ነው እና infrastructure ኡ ከተስተካከለ አሁን አዛሪያስ የጠቀሰው website አለ። ምናልባት screen ላይ እንጽፋለን። ኢትዮጵያ ውስጥ ላላችሁ ከኮሌጅ ተመርቃችሁ ስራ የምትፈልጉ software engineer ኦች ካላችሁ እዛ website ውስጥ ገብታችሁ ስራዎች ካለ እየተወዳደራችሁ ስራው መውሰድ ትችላላችሁ። odesk.com ነው። Screen ኡ ላይ እንጽፈዋለን። እዛ ላይ ብዙ መረጃ እንደምታገኙ እንግዲህ ተስፋ እናደርጋለን። ተመልካቾቻችን፣ እንግዲህ የመጀመሪያው ክፍል ከዶክተር አዛሪያስ ጋር የነበረኝ ቆይታ ይሄን ይመስል ነበረ። ገና ብዙ የምንጨዋወተው ነገር አለ። በሚቀጥለው ደግሞ በሁለተኛው ፕሮግራም ላይ ደግሞ ሁለተኛውን ፕሮግራም ይዘን እንቀጥላለን፣ እንጨዋወታለን። እንደተለመደው አስተያየቶች ካሏችሁ አሁንም እንድትጽፉልኝ ጋብዛችኋለሁ። በኢሜይል አድራሻዬ በ screen ኡ ላይ በተጻፈው መሰረት፣ ከሁሉ በላይ ደግሞ የሚገኘው በፌስቡክ ላይ ነው። እዛ ላይ inbox ብታደረጉኝ፣ status ኤ ላይ ብትጽፉ፣ የጻፍኩት status ላይ comment ብታደረጉ በዛ መንገድ እኔና እናንተ መገናኘት እንችላለን። ያንን ደግሞ የፌስቡክ page ን በእናንተ ፌስቡክ wall ላይ በቀላሉ feed ኣችሁ ላይ እንዲመጣ የፌስቡክ page ን like ብታደረጉ የምጽፈውን ነገር በቀላሉ መከታተል ትችላላችሁ። በትዊተር ላይም አለሁ፣ እንዲሁም website ም አለኝ። እነዚህ ሁሉ በ screen ኡ ላይ ተጽፈዋል። በእነሱ ከኔ ጋር እንግዲህ መገናኘት እንችላለን። ሳምንት በድጋሚ ጠብቃችኋለሁ። ቸር ቆይታ።